አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ዩናይትዳዊ በሆኑ መረጃዎች ተመልሰናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ዛሬ ወዳዘጋጀንላችሁ አዳዲስ ዩናይትዳዊ መረጃዎች ስናልፍ ማንቸስተር ዩናይትድ በዝውውር ገበያው ላይ አጥቂ እየፈለገ ሲሆን አሁን ላይ 3 የፕሪሚየር ሊግ ተጫዋቾች በራዳራቸው ላይ ይገኛሉ ተባለ። ማንቸስተር ዩናይትድ በቀጣይ ቀናት የፊት መስመሩን ለማጠናከር አማራጮችን ማፈላለጉን ቀጥሏል። ክለቡ በጥር የዝውውር ገበያ ግልጽ ግብ አለው። ይህም የማጥቃት አማራጫቸውን ማስፋት ነው። በቀጣይ ቀናት ተጫዋቾቻቸውን መልቀቃቸው እርግጥ በመሆኑ አዳዲስ የፊት መስመር ተጫዋቾች እንደሚያስፈርሙ ተማምነዋል። የኦልትራፎርዱ ክለብ ከሚያስባቸው አማራጮች መካከል ሶስት ስሞች በቦርዱ ኃላፊዎች አጀንዳ ላይ ተለይተው ታውቀዋል። ሊያም ዴሊፕ፣ ብሪያን ሙቤሞ እና ጆናታን ዴቪድ ሲሆኑ ይህ ዝውውር የሚፈለገው ከአሰልጣኝ ሩበን አሞሪም ፍላጎት ጋር ሲሆን ከራስመስ ሆይሉንድ እና ጆሹዋ ዚርክዚ ጋር የሚፎካከር እንዲሁም አንቶኒ፣ ራሽፎርድ እና ጋርናቾ ጥለውት የሚሄዱትን ቦታ የሚሸፍን ይሆናል። የ1 ዓመቱ እንግሊዛዊ ሊያም ዴሊፕ ከኢፕስዊች ታውን ጋር ባሳየው ብቃት የዩናይትድን ቀልብ ስቧል። በዚህም season 8 ጎሎችን አስቆጥሮ 2 ለጎል የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ምንም እንኳን እስከ 2029 ድረስ በኮንትራት ላይ ቢሆንም በእርሱ አቅም አስደሳች ተስፋ አለ። ስለሆነም ዩናይትዶች እንደ ቸልሲ፣ ቶትንሃም እና አርሰናል ካሉ ክለቦች ጋር በመፎካከር አጥቂውን ለማግኘት ይሞክራሉ። ብሪያን ሙቤሞ እንደ ጥሩ የአጥቂ አማራጭ እየታየ ሲሆን የብሬንትፎርዱ አጥቂ በ22 የሊግ ጨዋታዎች 13 ጎሎችና 3 አሲስቶችን አስመዝግቧል። እርሱም በበርካታ ክለቦች ራዳር ውስጥ ይገኛል። ኮንትራቱ እስከ 2026 ብቻ የሚቆይ ሲሆን ይህም ድርድሩን ሊያቃልል ይችላል። ነገር ግን የተጫዋቹ ፈላጊዎች መብዛት ዝውውሩን ከባድ ሊያደርገው ይችላል። በመጨረሻም ካናዳዊው የሊል ከፍተኛ ግብ አስቆጣሪ ጆናታን ዴቪድ ለማንቸስተር ዩናይትድ ልዩ እድል ሆኖ በወኪሉ በኩል ቀርቧል። በሁሉም ውድድሮች 17 ጎሎችና 7 ለጎል የሚሆኑ ኳሶችን አመቻችቶ በማቃበል ድንቅ ዓመት እያሳለፈ የሚገኘው ተጫዋቹ ኮንትራቱ ሊጠናቀቅ የተቃረበ በመሆኑ በርካታ ክለቦች የወደፊት ሕይወቱን በቅርበት እየተከታተሉት ይገኛሉ። ማንቸስተር ዩናይትዶች ታዲያ የማጥቃት አማራጫቸውን ለማጠናከርና ተፎካካሪ ሆነው ለመቀጠል አስቸጋሪ ውሳኔዎችን መወሰን በቀጣይ ቀናት ይጠበቅባቸዋል። ማንቸስተር ዩናይትዶች አሊያንድሮ ጋርናቾን ለመተካት በዚህ ሳምንት ከአንድ ተጫዋች ጋር ስምምነት ለማድረግ ሞክረዋል ተባለ። ቱቶ መርካቶ ዌብ እንደዘገበው ማንቸስተር ዩናይትድ የብራይተኑን ጁሊያን ኢንሲሶን ለማስፈረም በመጨረሻው ደቂቃ ሙከራ አድርጎ እንደነበር ገልጿል። ዩናይትዶች ጋርናቾን ከመልቀቃቸው በፊት ተተኪዎችን እየተመለከቱ ነው። ብራይተኖች ተጫዋቹን በዚህ ወር በውሰት ለመልቀቅ ቀድሞ ፈቃዳቸውን ለብዙ ክለቦች ሰጥተው ነበርም ተብሏል። ጋዜጠኛ ክርስቲያን ማርቲን ለፓራጓይ ቲቪ እንደተናገረው የምነግራችሁ ከቀናት በፊት ተጫዋቹ ኢፕስዊችን ለመቀላቀል ሳይስማማ በፊት ከማንቸስተር ዩናይትድ ጥያቄ መጥቶ ነበር። ማንቸስተር ዩናይትድ ኢንሲሶን ተተኪ ማድረግ ፈልገው ነበር። ጋርናቾ ወደ ናፖሊ ወይም ወደ ሌላ ክለብ ለመሄድ በመፈለጉ ዩናይትዶች ተተኪዎችን እያፈላለጉ በመሆኑ ኢንሲሶ ኢላማቸው ነበር ብሏል። ጋዜጠኛው አክሎም እርሱ ባለበት ክለብ ውስጥ ያለው ሁኔታ ተመሳሳይ አይደለም። ጋርናቾን ለመልቀቅ በመወሰናቸው ወዲያውኑ ጁሊያን ኢንሲሶን በውሰት ለመውሰድ ከዩናይትድ ቦርድ ጥያቄ መጣ። የፓራጓዩ ተጫዋች መልስ ግን አመሰግናለሁ፣ እኔ ብዙ መጫወት እፈልጋለሁ ነበር። ኢንሲሶ 21ኛ ዓመት ላይ ነው። ለወደፊት ሕይወቱ በሚጠቅመው ቡድን ውስጥ መጫወትን ይፈልጋል። ከቦሩሲያ ዶርትመንድ እና ማንቸስተር ዩናይትድ ጥያቄ ቢመጣም ውድቅ ማድረጉ ይታወሳል። ተጫዋቹ ቋሚ ሆኖ በሚጫወትበት ክለብ መጫወትን ይፈልጋል ሲል ጋዜጠኛው ጨምሮ ተናግሯል። ጁሊያን ኢንሲሶ ታዲያ በመጨረሻም ኢፕስዊች ታውንን መቀላቀሉ እርግጥ ሆኗል። ማርከስ ራሽፎርድ በዚህ ወር ከዩናይትድ መልቀቁ የሚቀር አይመስልም ተባለ። የቀድሞ የማንቸስተር ዩናይትድ አሰልጣኝ የነበረው ኦሌ ጉናር ሶልሻየር የቀድሞ ተጫዋቹን ራሽፎርድን ወደ ቱርኩ ክለብ ቤሽኪታሽ ለመውሰድ ማሰቡ ተዘግቧል። የ51 ዓመቱ አሰልጣኝ ከዩናይትድ ከወጣ በኋላ ለ3 ዓመታት ያለ ስራ መቀመጡ ይታወሳል። በቅርቡ ግን በቤሽኪታሽ ወደ አሰልጣኝነት ሚናው መመለስ ችሏል። በቤሽኪታሽም ጥሩ የሚባል ጅማሮን አትሌቲኮ ቢልባኦን 4-1 በማሸነፍ አብስሯል። ሶልሻየር ታዲያ ስሙ ከራሽፎርድ ጋር ስለመያያዙ ተጠይቆ የማንቸስተር ዩናይትድ አሰልጣኝ ስለነበርኩ እንደዚህ አይነት ነገር መነሳታቸው አይቀርም። ከካዝሜሮና ራሽፎርድ ጋር ስሜ ይነሳል። ሁለቱም ጥሩ ተጫዋቾች ናቸው፣ ነገር ግን አሁን ላይ ምንም ግንኙነት የለንም በማለት ተናግሮ ነበር። የቱርኩ ጋዜጠኛ ኮክሜን ኦዝካን እንደተናገረው ግን ራሽፎርድ የቤሽኪታሽና የኦሌ ጉናር ሶልሻየር ትልቅ ኢላማ እንደሆነና ኖርዌይ አሰልጣኝም ተጫዋቹን ለማስፈረም በቅርበት እየሰሩ መሆኑን ገልጿል። በአንጻሩ ጀርመናዊ ጋዜጠኛ ፍሎሪያን ፕሌተንበርግ የጀርመን ክለቦች የራሽፎርድ መዳረሻ አይመስሉም፣ ቦሩሲያ ዶርትመንድም የተጫዋቹ መዳረሻ አይሆንም።
ከዛ ይልቅ ባርሴሎና አሁንም የተጫዋቹ ፈላጊ ነው። ዶርትመንድ የዝውውር መስኮቱ ወደ መዘጋቱ ሲቃረብ የተሻለ እንቅስቃሴ ሊያደርጉ የሚችሉበት እድል ግን አለ ሲል ተናግሯል። ሁሉም ነገር ዩናይትድ ተጫዋቹን ለመልቀቅ ባለው ቁርጠኝነትና በሚቀርብለት ዋጋ የሚወሰን ይሆናል። ዶርትመንድ ግን ካላቸው ኢኮኖሚያዊ አቅምና የተጫዋቹ ደሞዝ ከፍተኛ ከመሆኑ አንጻር ተጫዋቹን ማስፈረም ከባድ ሊሆንባቸው ይችላል። ዩናይትድ በተጫዋቹ ዝውውር ዙሪያ ረጋ ያለ ሲሆን፣ አሞሪምም ተጫዋቹን ከስብስባቸው ውጭ ማድረጋቸውን ቀጥለዋል። ማንቸስተር ዩናይትድ የሪያል ማድሪዱን ብራሂም ዲያዝን ለማስፈረም እያሰበ መሆኑ ተገለጸ። ከስፔን እየወጡ እንዳሉ ዘገባዎች ከሆነ ተጫዋቹ በሌላ ሁለት የፕሪሚየር ሊግ ክለቦችም እንደሚፈለግና አሁን ደግሞ የአሞሪሙ ዩናይትድም የተጫዋቹ ፈላጊ ሆነው ብቅ ማለታቸው ተገልጿል። ዓለማችን ላይ ጠንካራ የሚባለው የቡድን ስብስብ የያዘውና እንደ ቪኒሺየስ ጁኒየር፣ ሮድሪጎና ኪሊያን ምባፔ አይነት ድንቅ አጥቂዎች ያሉት እንዲሁም በካርሊቶ ስር ጎል አስቆጣሪ ሆኖ ብቅ ያለውን ጁድ ቤሊንግሃምን ከዛ በተጨማሪም የእግር ኳስ ሕይወታቸውን በጥሩ እየጀመሩ ያሉት ኤንድሪክና አርዳ ጉለርን የመሰሉ ተጫዋቾች የያዘው ማድሪድ ዲያዝን የሚለቅበት እድል እንዳለ ተዘግቧል። በ2019 ከማንቸስተር ሲቲ በ15 ሚሊዮን ፓውንድ የወጣው ተጫዋቹ በኤሲ ሚላን ለ3 ዓመት በውሰት መቆየቱ ይታወሳል። ነገር ግን ራሱን በሳንቲያጎ ቤርናቦ ማሳየት የቻለ አይመስልም። በላሊጋው 3 ጨዋታዎችንና በሻምፒዮንስ ሊጉ 2 ጨዋታዎችን ብቻ ማድረጉ ደግሞ ለዚህ ትልቅ ማሳያ ነው። ባለፈው የውድድር ዓመትም 18 ጨዋታዎችን በላሊጋው፣ 3 ጨዋታዎችን ብቻ በሻምፒዮንስ ሊግ ማድረግን ችሏል። ይህ እድል ማጣት ታዲያ ዩናይትድ በጥር ለማጠናከር ላሰበው የአጥቂ መስመር ጥሩ መፍትሄ ሆኖ የመጣ ይመስላል። የተለያዩ ሚዲያዎች እንደዘገቡት ማንቸስተር ዩናይትድ የመጀመሪያ ጥያቄው እንደሚያቀርብ ይጠበቃል። አሞሪም በግል የ5 ዓመቱ ተጫዋች አድናቂ ሲሆን በብዙ መጫወት መቻሉና በነዛ ቦታዎች ላይ ራሱን አላምዶ የተቃራኒ ተከላካይ መስመርን መረጋጋት መንሳት መቻሉ የሚያደንቅለት ችሎታው ነው። ተጫዋቹ አማራጮችን ለማየት ከማሰቡ አንጻርና ማድሪድ ያለው የአጥቂ መስመር በቂ እንደመሆኑ መጠን በቀጣዩ ቀናት የተሻለ የዝውውር እንቅስቃሴ የምናይበት እድል መኖሩ እየተገለጸ ይገኛል። ማንቸስተር ዩናይትድ በ pre-season ወቅት ፕሪሚየር ሊጉ በአሜሪካ የሚያዘጋጀውን የክረምት ጨዋታዎች ሊሳተፍ እንደሚችል ተዘግቧል። የፕሪሚየር ሊጉ አስተዳደር በዚህ ውድድር ላይ ማንቸስተር ዩናይትድን ለማካተት እየሰራ ሲሆን ዩናይትድ በፕሪሚየር ሊግ 2023 የተዘጋጀውን የአሜሪካ ውድድርና ከ2003 እስከ 2019 በኤሽያ የተዘጋጀውን ውድድር ተሳትፎ እንደማያውቅ ይታወሳል። ዩናይትድ ከገበያዊ ጉዳዮች አንጻር የራሳቸውን የክረምት ዝግጅት እንደሚያደርጉ ይታወቃል። ስለዚህ ፕሪሚየር ሊጉ ከዚህ ጋር በተመቸ ሁኔታ በሚያዘጋጀው ውድድር ሊቀላቀላቸው አቅዷል። ዩናይትዶች ቺካጎን ጨምሮ የተለያዩ ከተሞች ላይ የሚደረጉ ውድድሮችን ለመሳተፍ እየተዘጋጁ ይገኛል። ሌሎች ክለቦችም በዚህ ውድድር ላይ ለመሳተፍ ያላቸው ፍላጎት እስካሁን እርግጥ ባይሆንም ፕሪሚየር ሊጉ ውድድሩን በ6 ክለቦች ለማድረግ አስቧል። ከዩናይትድ በተጨማሪም ከበርንማውዝ ጋር ንግግሮች እያደረገ ይገኛል። በ2023 በአትላንታ፣ ዋሽንግተን ዲሲ፣ ኒው ጀርዚ፣ ኦርላንዶና ፊላደልፊያ ሲደረግ የነበረውን ውድድር ቸልሲ ማሸነፉ ይታወሳል። ነገር ግን ዩናይትዶች ከሚያገኙት ገቢ አንጻርና ሩበን አሞሪም ከፈለጋቸው ጉዞዎች አንጻር አመዛዝነው የሚወስኑ ይሆናል ተብሎ ይጠበቃል። የማንቸስተር ዩናይትድ የቀድሞ ተከላካይ ፖል ፓርከር ጋርናቾ ይወጣል መባሉ ደስተኛ እንዳደረገው ተናገረ። አርጀንቲናዊ ወጣት አሌሃንድሮ ጋርናቾ በዚህ የውድድር ዓመት ጥሩ የማይባል ጅማሮ ማድረጉ ይታወቃል። በተለይ የዩናይትድ ዋና squad ን በድንቅ ችሎታው ሰብሮ መግባት የቻለው ጋርናቾ አሁን ላይ ስሙ ከናፖሊና ቼልሲ ጋር እየተያዘ ይገኛል። ከጋርናቾ ግላዊ ባህሪ አንጻርና ከሚያሳያቸው ድርጊቶች ለተጫዋቹ ውዴታ እንደሌለው የተናገረው የቀድሞ የዩናይትድ ተጫዋች ፓርከር ወደ ቼልሲ በትልቅ ገንዘብ ተዘዋውሮ ማየት እንደሚፈልግ ተናግሯል። ፓርከር ሲናገር የጋርናቾ ስም ከቼልሲ ጋር መያያዙን ሰምቻለሁ። ጋርናቾ የምወደው ተጫዋች አይደለም፣ ነገር ግን ምንም አቅም የለውም ማለት አይደለም። አሁን ሁሉንም ነገር ወደ አይምሮ ነው የሚወስደው። ይህ ለወጣት ተጫዋቾች ጥሩ አይደለም። ቼልሲ ቤት ሲሄድ ከ37 የክንፍ ተጫዋቾች ጋር ነው የሚፎካከረው። ጋርናቾ ግን ፉክክር የሚወድ አይመስልም። ስለዚህ ምን እንደሚወጣው አላቅም። እኔ እንዲወጣ እፈልጋለሁ። ቼልሲ ተጫዋቹን መፈለጋቸው ለዩናይትድ የምስራች ነው። ጥሩ ገንዘብ ለተጫዋች ስለሚከፍል ጥሩ ዜና ነው። ነገር ግን ድንቅ ስራ ሄዶ የሚሰራ አይመስለኝም። ወደ ለንደን ስለሄደ የሚለወጥ ነገር አለ? የለም። ጫናን መቋቋም አይችልም። ይህ ተቀይሮ ሲገባ የምናየው ነገር ነው። እኔ በበኩሌ ጥሩ እመኝለታለሁ፣ ምክንያቱም መሆን ስላለበት በማለት ተናግሯል። የማንቸስተር ዩናይትድ አካዳሚ ኮከብ የሆነው የአሚር ኢብራሂሞቭ ወንድም አሚር ወደ ማንቸስተር ዩናይትድ ዋና ቡድን ለመግባት መዘጋጀቱንና ከዋይኒ ሩኒ የተሻለ እንደሚሆን ተናግሯል። በእንግሊዝ ከ16 ዓመት በታች ደረጃ እየተጫወተ የሚገኘው የ16 ዓመቱ የፊት መስመር ተጫዋች ከዋይኒ ሩኒ ልጅ ካይሮኒ ጋር በመሆን በአካዳሚው ጥሩ ውጤት አስመዝግቧል። ወንድሙም ሲናገር ወንድሜ ቀጣዩ ትልቅ ተጫዋች ነው። ለሁሉም ሰው ተናግሬያለሁ። ለመጀመሪያው ቡድን ጨዋታዎች ተዘጋጅቷል። እድሉን ብቻ ይፈልጋል። እድሉን አንዴ ካገኘ ኢንሻአላህ በዚህ ዓመት 100% ለመጫወት ዝግጁ ነው።
ወንድሜን ከዋይን ሩኒ ጋር እያወዳደሩት ነው። ስለዚህ እርሱ ቀጣይ ዋይን ሩኒ ይሆናል። ከዋይን ሩኒ የተሻለ ስሪት አለው። ስለዚህ በዋናው ቡድን እድል አግኝቶ ልመለከተው እፈልጋለሁ በማለት ተናግሯል። ብሩኖ ፈርናንዴስ ሐሙስ ዕለት ሬንጀርስን ካሸነፉ በኋላ የማንቸስተር ዩናይትዱን አማካኝ ቶቢ ኮሊየርን አድንቋል። ከኤምዩቲቪ ጋር በተደረገ ቃለ ምልልስ ፈርናንዴስ በምስጋና የተሞላ ነበር። ፈርናንዴስ ሲናገር ቶቢ እውነቱን ለመናገር ብዙ እርዳታ አይፈልግም። እርሱ ጥሩ ልጅ ነው። በቦታው ለወጣቶች ጥሩ ምሳሌ ነው። እርሱ ከአካዳሚው በቅርቡ ነው የመጣው። ሆኖም የቡድኑን ፍላጎት ያውቃል። ተጫዋቹ በየሳምንቱ በጥሩ ሁኔታ ይሰለጥናል። በእያንዳንዱ ጊዜ በከፍተኛ ደረጃ ይሰለጥናል። ለመማር የሚፈልግ በጣም ጥሩ ልጅ ነው። ቶቢ ለመማር ይጓጓል። ትልቅ ባህሪያት አሉት። ኮሊየር ሜዳ ውስጥ aggressive ነው። ጠባብ በሆኑ ቦታዎች ላይ መጫወትን አይፈራም። በተደጋጋሚ በተጫወተ ቁጥር የተሻለ ይሆናል በማለት አሞካሽቶታል። የቀድሞ የቢቢሲ አቅራቢ ዴስ ሊናም ማንቸስተር ዩናይትድ ሩበን አሞሪምን አሰናብቶ ጋሪ ኔቭልን እንዲሾም አሳስቧል። ዩናይትድ ሐሙስ ሬንጀርስን ማሸነፉን ተከትሎ ዴስ ሊናም ኔቪል በቫሌንሺያ መጥፎ ጊዜ ካሳለፈ በኋላ በአሰልጣኝነት ውስጥ ሁለተኛ እድል ሊሰጠው እንደሚገባ ተናግሯል። ዴስ ሊናም ለዘ ቴሌግራፍ ሲናገር ኔቪል አሁንም ለስራው ምርጡ ሰው ይሆናል። የማንቸስተር ዩናይትድ ወኔ በደም ስሩ ውስጥ ይገኛል። በክለቡ አሁን ባለበት ችግር በጣም ተጎድቷል። ጥሩ ስብዕና ያለውና በመልበሻ ክፍል ውስጥ ጥንካሬ ማምጣት ይችላል። በዝውውር ጉዳይም ጥሩ ይሆናል። ኔቪል አስተዋይ ነጋዴ ነው። ስለ እርሱ ያቀረብኩት ጥያቄ ከ3 ዓመት በፊት ነበር፣ ነገር ግን የሚሰማኝ የለም። ለዩናይትድ ኔቪል በአይምሮዬ ምርጡ እጩ ሆኖ ቆይቷል። በብሮድካስትነት እጅግ በጣም ስኬታማ ነው። ነገር ግን ሁሉም ማለት ይቻላል ቶም፣ ዲክና ፈርዲናንድ እርሱ አሰልጣኝ እንዲሆን ፍላጎት ነበራቸው። ማንቸስተር ዩናይትድን ቢያድን ለዘላለም ይታወሳል። ጠንካራ ሰው በመሆኑ ያስፈልጋቸዋል እላለሁ በማለትም ተናግሯል። በመቀጠልም ከተለያዩ የመረጃ ምንጮች ያገኘናቸውን አጫጭር ዩናይትዳዊ መረጃዎች እናጋራችሁ። ሩበን አሞሪም ቺዶ ኦቢ ማርቲንን ወደ ማንቸስተር ዩናይትድ የመጀመሪያ ቡድን ልምምድ ለመጋበዝ በቅርበት እየተከታተለ ነው። የ17 ዓመቱ የቀድሞ የአርሰናል ድንቅ ተጫዋች ከክለቡ ጋር ባሳለፈው የመጀመሪያ ውድድር ዘመን በዩናይትድ የወጣት ቡድን ውስጥ ጥሩ ጊዜ ላይ ነው። ኦቢ ማርቲን ፕሪስተን ኖርዝ ኤንድ ላይ ሁለት ግቦችን አስቆጥሯል። ታዳጊው ታዲያ ከዋናው ቡድን ጋር ልምምድ ሊጀምር ነው ሲል ዘ ዴይሊ ሜል ዘግቧል። የክለባችን ተከላካይ የሆነው ማቲያስ ዴላይት በማንቸስተር ስላጋጠመው ፈተና ተናግሯል። ማቲያስ ዴላይት ሲናገር በባየር ሙኒክ እና ጁቬንቱስ በነበርኩባቸው ጊዜያት ሁሉ ጫናው ከፍተኛ ነው። ነገር ግን ዩናይትድ ቤት ጫናው ከፍ ያለ ነው። ከአያክስ ወደ ዩናይትድ ያላደረግኩት ዝውውር እኔን ደስተኛ አድርጎኛል። ምክንያቱም ጫናው በጣም ስለሚበዛ የዛኔ ጁቬንቱስን መምረጤ ትክክል ነበር በማለት ተናግሯል። ጀርመናዊ ጋዜጠኛ ፍሎሪያን ፕሌተንበርግ በማርከስ ራሽፎርድ ዝውውር ዙሪያ አዲስ መረጃን አጋርቷል። ፕሌተንበርግ ሲናገር ዶርትመንድ ባርሴሎና አሁንም በፉክክር ውስጥ ከሆነ ማርከስ ራሽፎርድን ለማስፈረም ተስፋ የላቸውም። ነገር ግን ከባርሳ ጋር የሚደረጉ ንግግሮች ከቀጠሉ ወደ ዝውውር ማብቂያው ቀናት አንድ ነገር ሊከሰት ይችላል ሲል ገልጿል። ሪያል ቤቲስ እና ማንቸስተር ዩናይትድ የአንቶኒ የውሰት ውል ለመጨረስ ሁሉንም ሰነዶች እየፈተሹ ሲሆን አንቶኒ በዚህ ሳምንት መጀመሪያ ላይ የቃል ስምምነት ከተደረገ በኋላ ለሕክምና ምርመራ ወደ ስፔን ይሄዳል። ማንቸስተር ዩናይትድ አዲስ የግራ መስመር ተጫዋች እንደሚያስፈርም ምንም ጥርጥር እንደሌለው ተረጋግጧል። ክለቡ 27 ሚሊዮን ዩሮ የመክፈቻ ጨረታ ውድቅ ከተደረገበት በኋላ የፓትሪክ ዶርጉን ዝውውር ለጊዜው አቁሞታል። አሁን ላይ ሌሎች ተጫዋቾችም በዛ ቦታ ላይ እየተመለከቱ ሲሆን ዩናይትዶችም አልቫሮ ካሬራስን ጨምሮ ተጨማሪ አማራጮችን ለማስፈረም እየተከታተሉ ነው ተብሏል። ሩበን አሞሪም በካዝሜሮ ደካማ እንቅስቃሴ ደስተኛ ባለመሆኑ ማንቸስተር ዩናይትድ አማካኙን በዚህ ወር ሲሸጥ ማየት ይፈልጋል ተባለ። ጃክ ግሪሊሽ በሲቲ ቆይታው እርግጠኛ ባልሆነበት በዚህ ወቅት በማንቸስተር ዩናይትድ አስደንጋጭ ጥያቄ ቀርቦለታል ሲል ዴይሊ ሜል ዘግቧል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዩናይትዳዊ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ ካላችሁ like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።